የአፍሪካ ልዕለ ኃያሏ ሀገር የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በድንገት ወደ ሶማሊያ ሞቃዲሾ ከተማ ሲደርሱ የሶማሊያ ዜጎች ለደመቀ አቀባበል ወደ አደባባይ ተመዋል። ከበርካታ ጂኦፖለቲካዊ ውዝግቦችና ተለዋዋጭ ሶማሊያ ዲፕሎማሲያዊ አሰላለፍ በኋላ የጠቅላዩ ድንገተኛ ጉብኝት የኢትዮጵያን ቀጠናዊ የበላይነት ከመቼውም ጊዜ በላይ መጨመሩን ያስመሰከረ ነው ተብሏል። ወትሮም በኢትዮጵያና በሶማሊያ መካከል አለመግባባትን የምትዘራው ግብፅና ከጅምሩም ቀናነት ያልፈጠረበት የኢሳያስ አፈወርቂ መንግስት ለወራት የሸረቡት ሴራና የተመኩበት ጥምረት በአንድ የዶክተር አብይ ጉብኝት መና የቀረ ይመስላል። ከምንም በላይ ይፋዊ ጉብኝቱ ዶክተር አብይ አህመድ በሶማሊያውያን ዘንድ ከፕሬዝዳንታቸው ሼህ መሐመድ በላይ ተቀባይነት ማግኘታቸው የኢትዮጵያን መንግስት መንግስታዊ ስብዕናና ክብር ያላቀው መሆኑ ተነግሯል። ጠቅላዩ ከፕሬዝዳንት ሐሰን ሼህ መሐመድ ጋር ተገናኝተው ስለ ሁለቱ ሀገራት ቀጣይ ዕጣ ፈንታ፣ የሁለትዮሽ ትብብር፣ ስለ ኢትዮጵያ የባህር በር ተደራሽነትና ቀጠናዊ ሰላምና መረጋጋት ጋር የተገናኙ አጀንዳዎች ላይ መክረው ከመግባባት ላይ ደርሰዋል። ይህ ጉዞ በኤርትራና ግብፅ ላይ ትልቅ ዲፕሎማሲያዊ ድል እንደሆነም ተነግሯል። ለምንድነው ይህ ጉዞ አስፈላጊ የሆነው? የኢትዮጵያ የቀይ ባህር መዳረሻ ጥያቄ ከምን ደረሰ? እስከ መጨረሻው ተከታተሉን። Like ና subscribe እያደረጋችሁ አስተያየታችሁን በ comment section ኣችን አካፍሉን። እንጀምር። ዶክተር አብይ አህመድ የካቲት 20 2017 ወደ ሶማሊያ ሞቃዲሾ ተጉዘው ከፕሬዝደንት ሐሰን ሼህ መሐመድ ጋር ተገናኝተው ስለ ሰላም፣ ኢኮኖሚና ዲፕሎማሲያዊና የጋራ መሰረተ ልማት ጉዳዮች ላይ ፍሬያማ ውይይት አድርገዋል። ይህ ጉዞ በድንገት መከሰቱ ብዙዎችን ከማስደመሙ ባለፈ የኢትዮጵያ የረዥም ጊዜ ፍላጎት የቀይ ባህር መዳረሻነት ጥያቄ በውይይታቸው ተነስቷል። ኢትዮጵያ ከ1993 ዓ.ም ጀምሮ የባህር በር የሌላት ሀገር ሆናለች። ኤርትራ ነጻ ስትወጣ ከዚያን ጊዜ ጀምሮ በዋናነት በጅቡቲ ወደብ ስትጠቀም ሰንብታለች። አሁን ግን ይህ ጉዞ አዲስ አማራጭ እንደሚያመጣ ተስፋ ተደርጓል። ሶማሊያ ከኤርትራና ከግብፅ ጋር ያላት ውጥረትም ጉዞውን ለኢትዮጵያ ስትራቴጂካዊ ያደርገዋል። የአፍሪካ ቀንድ ቀጠና በዓለም ፖለቲካ መድረክ ላይ ትልቅ ቦታ አለው። ቀይ ባህር የዓለም ንግድ ዋነኛ የባህር መንገድ ነው። በመሆኑም እንደ ቻይና፣ አሜሪካና የባህር ሰላጤ ሀገሮች ያሉ ሀያላን በቀንዱ ተጽዕኗቸውን ለማጠናከር ይፈልጋሉ። ከቀጠናው ሀገራት አንጋፋው ሀገርም ኢትዮጵያ ከ120 ሚሊዮን ሕዝብ በላይ ያላት ሀገር ይህን መዳረሻ የማግኘቷ ጉዳይ አማራጭ የሌለው ስለመሆኑ ዶክተር አብይ አህመድ ከዚህ ቀደም አጽንኦት ሰጥተው በተደጋጋሚ መናገራቸው ይታወሳል። ኢትዮጵያ ከኤርትራ ጋር ያላት ግንኙነት እንደ አውሮፓውያን አቆጣጠር ከ2018 በኋላ ተሻሽሎ የነበረ ቢሆንም የሁለቱም ሀገራት ሰላምና ትብብርን በማይፈልጉ የውጭ ኃይላት ጣልቃ ገብነትና ከኤርትራ አፈንጋጭነት ጋር ተዳምሮ የሰላም ሂደቱ መጨናገፉ ጉዳዩን ያወሳሰበው ቢሆንም። ክቡራን የቻናላችን ቤተሰቦች፣ ከዚህ ቀደም በተከታታይ በዚህ አጀንዳ ላይ የሰራናቸው ቪዲዮዎችን በዩቲዩብ ቻናላችን ላይ እንደሚያገኟቸው እየጠቆምን ወደ ዝግጅታችን ዋነኛ ርዕሰ ጉዳይ እንመልሳችሁ። የጠቅላዩ ጉዞ በኤርትራና ግብፅ ላይ ዲፕሎማሲያዊ ድል እንደሆነ የሚገልጹ በርካታ ተንታኞች እንደ ማስረጃ የሚጠቅሱት የኢትዮጵያ ከሶማሊያ ጋር መቀራረብ በሶማሌላንድ ጉዳይ የገቡበትን ውዝግብ ያረግባል። በ2024 ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የባህር መዳረሻ ስምምነት ሶማሊያን ማስቆጣቱና ለውዝግብ የዳረገ መሆኑ ይታወሳል። እንደ አውሮፓውያን አቆጣጠር በ2024 ሶማሊያን ማስቆጣትና ለውዝግብ የዳረገ ቢሆንም ጠቅላዩ ከሐሰን ሼህ ጋር ያደረገው ውይይት ለጋራ ወደብ አገልግሎት ተስፋ ብቻ ሳይሆን ለሁለቱ ሀገራት ግንኙነት መታደስ ትልቅ ጅምር ነው ማለት ይቻላል። የጠቅላዩ ጉዞ በኤርትራና ግብፅ ላይ ዲፕሎማሲያዊ ድል እንደሆነ የሚገልጹ በርካታ ተንታኞች እንደ ማስረጃ የሚጠቅሱት የኢትዮጵያ ከሶማሊያ ጋር መቀራረብ በሶማሌላንድ ጉዳይ የገቡበትን ውዝግብ ያረግባል። ማለትም እንደ አውሮፓውያን አቆጣጠር በ2024 ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የባህር መዳረሻ ስምምነት ሶማሊያን ማስቆጣቱና ለውዝግብ የዳረገ ቢሆንም ጠቅላዩ ከሐሰን ሼህ ጋር ያደረገው ውይይት ለጋራ ወደብ አገልግሎት ተስፋ የሰጠ ብቻ ሳይሆን ለሁለቱ ሀገራት ግንኙነት መታደስ ትልቅ ጅምር ነው ማለት ይቻላል። ይህ ጉብኝት ኤርትራን ከጨዋታ ያርቃታል። ምክንያቱም ኢትዮጵያ የአሰብ ወደብ ብቻ ሳይሆን የሶማሊያ ረጅም የባህር ዳርቻን መጠቀም ትችላለች። በሌላ በኩል ግብፅ ከሶማሊያና ኤርትራ ጋር ተቀናጅታ በኢትዮጵያ ላይ ተጽዕኖ ለመፍጠር የሞከረችበት ጉዞ በአዲሱ የኢትዮ ሶማሊያ መቀራረብ ውሃ ተቸልሶበታል። ክቡራን ተመልካቾቻችን፣ ለሰዓቱ የያዝነው ልዩ ሰበር ይህንን ይመስላል። በቀጣይ የምንለቃቸው መረጃዎች እንዲደርሷችሁ ቻናላችንን subscribe በማድረግ የደወል ምልክቱን all ማለታችሁን አትርሱ እያልን በቀጣይ ቪዲዮ እስከምንገናኝ ሰላማችሁን ተመኘን።